ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። ፌስቡክ ላይ እንገኛለን። Please like አድርጉ። Please address ኡን እየወሰዳችሁ share አድርጉት እንላለን። በተቻለ መጠን ለሁሉም ይዳረስ ዘንድ ለእኛም ማበረታቻ እንዲሆንን እንድታበረታቱን ከወዲሁ እንጠይቃለን። አሁን የምናየው button ን በተመለከተ ነው። Button ማለት ይሄ button ነው። ይኸው እዚህ ጋር click ባደረገው button ነው። ያው open የሚለውን እቺ ነካ ባደረጋት button ነች። ስለዚህ button ስለሆነ action click ሳደረገው የሆነ ነገር ያሳየኛል። ይሄ button፣ ይሄ ሳይሆን button ማለት ይሄ dialog ነው። Button ማለት ይችኛዋን click ሳረጋት የሆነ action፣ ለምሳሌ እዚህ ጋር new ስል የሆነ ነገር ይመጣል። አዲስ action ኑን react ያደርጋል ማለት ነው። Click ሳደርገው react ያደርጋል። React ሲያደርግ ይሄም ኮድ እችኛዋ interface እንድትመጣ የሚያደርገው handler ይባላል ብለናል። ስለዚህ handler ኡ ደግሞ listener ያስፈልገዋል፣ ጆሮ ማዳመጫ ያስፈልገዋል ብለናል። አብዛኛው action listener ነው እዚህ ጋርም አሁንም የምናየው ማለት ነው። ስለዚህ button ን ነው የምናየው አሁን ማለት ነው። ስለዚህ button ን ስናይ ቅድሚያ እነዚህ import ያደረግናቸው ምክንያታዊ ናቸው። Flow layout፣ layout ኡን ምን እንዲሆን ነው፣ ከቀኝ ወደ ግራ እንዲሄድልን ነው። እዚህ ጋር new flow layout set አድርገናል። Layout ኡ frame ኡ ላይ አቀማመጣቸው እንዴት ይሁን፣ በቃ በተራ በተርታ ከግራ ወደ ቀኝ ዝም ብሎ ሰው እንደሚቀመጠው ከግራ ወደ ቀኝ ወረፋ ይዘው ይቀመጡ ነው። ሲያንሳቸው አዲስ መስመር ላይ ይጀምሩ ነው flow layout ነገሩ ይሄ ነው። ስለዚህ action listener አዳማጭ የሚባለው አንድ class implement ማድረግ አለበት። ጆሮ መትከል ይኖርብናል። ጆሮ class እንድንተክልለት ይሄ ነው። Event፣ action event፣ event ኦችን የሚመዘግብ ያስፈልገናል። Click ተደረገ፣ አዎ፣ click information የሚይዝልን object reference ያስፈልገናል። በዚህ አማካኝነት ነው object ን object reference ን የምንይዘው create የምናደርገው። ስለዚህ ያቺ ታስፈልገናለች። ይሄኛው ማዳመጫ ነው። ይሄኛው information container መያዣ ነው ማለት ነው። JFrame frame ነው already። ይሄ አሁን frame ነው። Title bar አለው፣ border አለው። ይሄ frame ነው። JButton button ነው click የሚደረግ። Icon interface ነው። Image icon፣ icon እና image icon ነው ያደረግነው። ከዚህ በፊት አይተነዋል። እሺ፣ ሌላ JOptionPane ንም አይተናል ማለት ነው። አብዛኞቹ button frame ብለን extend አደረግን። Border ያስፈልገኛል ምናምን button ኦቹን የማስቀምጥበት ማለት። JButton class ነው። መጠቀም እንችላለን ወይ? አዎ። ለምን? Import ስላደረግኩት ማለት ነው። እዚህ ጋር ችግር የለብኝም። Already የ Java class ነው፣ ችግር የለውም። Plain text ብዬ simply it's variable ማለት ነው። Fancy JButton ይላል። ይሄም variable XY ልንለው እንችላለን፣ ችግር የለውም። ሁለቱም ግን button ኦች ናቸው፣ JButton ናቸው ማለት ነው። ይሄ constructor ነው። Constructor ኡ በነገራችን ላይ ልክ run ስታደርጉት የሚመጣው ለማለት ነው። Run ስታደርጉት በቀጥታ የሚመጣው ነው። ከ main ላይ ማግኘት አለብን። ግን ይሄን button frame ብሎ object create ያደረገ አካል አለ እዚህ ጋር። Button frame ብዬ ይሄን call አድርጌ ይሄው constructor ኡን call አረኩት። Constructor ኡን call ሳደርገው እዚህ ጋር ነው የሚመጣው። ስለዚህ ይሄን ነው እችኛዋን ማለት ነው። ይሄን ይሰራል። Super class ኡ ወይም ለ frame ኡ ቺን testing button ሳል፣ ስለዚህ title ኡ testing button ይሁንልኝ ለማለት ነው። Layout ኡ new flow layout አልን። Object ነው እዚህ ጋር create ያደረግነው። Name አለው እዚህ ጋር? የለውም። Simply object ኡን create አድርጎ ማስቀመጥ ይቻላል። ይሄን ለ handler ም መጠቀም እንችላለን፣ ወደፊት እናየዋለን። ሌላኛው JButton እዚህ ጋር plain JButton ብለን ነበረ። New ብዬ object create አደረግኩኝ። ማንን? Object ን create አደረግኩኝ። Text ኡ ምን ይሁንልኝ? Plain text የሚል simple ጽሁፍ ነው display የሚሆነው ማለት ነው። ከዛ add አደረግኩት። Button create አደረግኩ አይደለ? Add አደረግኩት። ይኸው እዚህ ላይ ምኑ ላይ ነው add ያደረግኩት? Frame ኡ ላይ add አደረግኩት። የሚመጣው window ላይ add አደረግኩት ማለት ነው። Run ሳደርግ የሚመጣው window አለ፣ እዛ ላይ add ካላደረግኩት አይታይም ማለት ነው። Simply ስለተሰራ አለ አንልም። ሌላው icon፣ ሁለት icon variable ኦች አሉ። በሁለት object ኦችን create አደረግን። በምን? በ image icon እንችላለን ወይ? አዎ። ምክንያቱም ይሄ super interface ነው፣ እዚህ ጋር አለ፣ ማድረግ ይቻላል። ዝምድና ካላቸው ይሄ አባትየው መሆን አለበት፣ super መሆን አለበት። Class ም ይሁን class ም ከሆነ ችግር የለውም፣ ወይም ደግሞ interface ም ከሆነ ችግር የለውም። ግን super መሆን አለበት ይሄኛው። ይሄ ግን sub መሆን አለበት። ስለዚህ ይቻላል ማለት ነው። Get class እችን አይተናል። Source ኧን physically file ላይ flash disk ላይ ነው ያለው፣ memory ላይ ነው፣ የት ነው ያለው የሚለው ይችን ፋይል ያገኛታል። ከዛ በኋላ get source የሚለው እንደ URL ያገኛል። ከ class ኡ ጋር ያያይዘዋል።
ከዛ bug one ላይ ያስቀምጣል። ስለዚህ bug one ስንል እዚህ ላይ ይችን ማለታችን ነው ባጭሩ። Fancy button text፣ ከዛ bug one የሚለው ደግሞ image ነው ማለት ነው። ስለዚህ እቺ JButton ሁለት argument አላት። እዚህ ችኛዋስ አንድ argument አለ። ሁለቱም JButton ኖች ናቸው። ይሄ ማለት የ JButton constructor overloaded ነው ማለት ነው። አንዴ አንድ ሊይዝ ይችላል፣ አንዴ ሁለት ሊይዝ ይችላል። Overloaded constructor የሚል አይተናል። ላይ ማየት ትችላላችሁ ማለት ነው። Set roll over የምትለዋ ደግሞ ምንድነች የሚለውን ነገር እናያለን። Set roll over ላይ bug two የምትል ትመጣለች። Roll over ስናስጠጋው hover ስናደርገው የሚያሳየን image ነው። Add fancy button፣ ይችኛዋን ደግሞ fancy button which is add አደረግናት፣ ምንድነው ምኑ ላይ frame ላይ add አደረግነው የሚለውን ነው የሚያሳየን። Add ካላደረግነው ምንም ዋጋ ስለሌለው፣ እስካሁን ግን ባየነው መሰረት simply construct አደረግነው እንጂ ወይም add አደረግን እንጂ button ኑን click ብናደርገው action የለውም፣ አልወሰድንም፣ action አይወስድም። ስለዚህ እነዚህ add fancy JButton እና plain JButton click ሲደረጉ ስራ እንዲሰሩ ምን እናድርግ? Handler ኡን እንመዝግበው። ወይም ይሄኛው የ component ኡ object source object አላለም። ሶስት ነገሮች አሉ። አንዱ source object ነው አላለም። Source object listener object ን ምን እናያይዛት? Handler object ወይም listener object ምን እናድርጋት? እናዛምዳቸው ማለት ነው። ስለዚህ እቺ button handler ብዬ handler አልኩኝ። Button handler እዚህ ጋር ምንድነች? Button handler ጆሮ የገጠመ ነው። ጆሮ ከገጠመ ወይም implement ካደረገ ችግር የለውም። ነው። ስለዚህ ጆሮ ስለገጠመ ጆሮ የገጠመ አካል action የመውሰድ መብት አለው። ምን አይነት action? እሱ የሚለው ምንድን ነው? Action performed ብሎ እዚህ ላይ ይሰራል ስራውን። ለምንድን ነው action performed የሆነው ካላችሁን የ action listener interface method ነው። ይሄ action listener የሚባለው method ውስጥ action performed action listener የሚባለው interface ውስጥ action performed የሚባል method አለ። Abstract method ነው። እሱን implement የማድረግ ግዴታ አለበት button handler ማለት። ስለዚህ እሱን implement አደረገ። ይሄ ምንድነው የሚያደርገው? Message dialog ነው። This የሚለው ማንን refer ያደርጋል? Position ን ነው። የመጀመሪያው እንትን position ነው። Null እያልን ነበር የምንሰራው። አሁን ግን this እያልን ነው። በደንብ እናየዋለን። እስኪ እያየን ቢሆን ይሻላል። ለማንኛውም ግን center ይሁንልኝ ነው። Still ግን with reference to the window የሚመጣው frame አለ አይደለ? Frame ኡ ከዚህ በላይ ከዚህ በፊት JOptionPane ዝም ብለን ነበር run ያደረግነው። Center ስንል እዚህ ጋር center የዚህ የ screen ኑ center ይሆን ነበር። አሁን ግን ሌላ window ላይ ነው JFrame ብለን create አድርገን የለ እሷ ላይ run ስናደርግ የእሷ center ማለት ነው። ከዛ ባሻገር ጽሁፉ "You pressed event get action performed" የሚል ይሄ ማለት text ኡን ያገኛል ማለት ነው። ከየት ነው text ኡን የሚያገኘው? ከ button ኑ ላይ። እንዴት አወቅ? Event dot ስለሚል። Event የት አለ? ይኸው event action event እና ከየት መጣ ይሄ መሆኑን እንዴት አወክ ካላችሁኝ እዚህ ጋር ስለተመዘገበ፣ handler ኡ ስለተመዘገበ ማለት ነው። የትኛውም ይሁን የትኛው click የተደረገው አካል በቀጥታ ይሄን method call ያደርገዋል። ይሄኛውም click ቢደረግ ይሄኛውም click ቢደረግ ማለት ነው በቀጥታ ያገኘዋል የሚለውን method ነው የምናስተላልፈው ማለት ነው። ስለዚህ ይሄ ሁለት class ነው። እዚህ ጋር ሌላ class አለኝ። Button test ይላል ማለት ነው። Button frame, button frame, new button frame ይላል። Object reference create አደረግን። Object create አደረግንና reference ኡን እዚህ ላይ ያኖርነው። Exit አድርግልኝ፣ close አድርገው እችን ስነካ exit አድርገው አለ። ሌላ size ኡን እንደዚህ አድርግልኝ አልነው። Size ኡ width እና height ኡን አስቀመጥን። Visible አድርገው፣ አዎ visible አድርገው። Frame ማለት frame ማለት ነው ይሄኛውን ማለት ነው። ስለዚህ እስኪ ይችን ነገር run አድርገን ለማየት እንሞክር። እዚህ run ያደረግናታለች ከዚህ በፊት፣ እችን እናጥፋት። ከዛ javac እንበልና .java ልበለው፣ enter ልበል፣ ምንም ችግር የለውም እያለ ነው። Okay, sorry፣ ወደ ታች ወረድኩት፣ ይቅርታ። ከዛ Java እንበልና button test እንበለው። ስለዚህ ምንድን ነው የሚመጣው ስንል በነገራችን ላይ ይሄን ሳስጠጋው roll የሚለው ነው ይሄኛው። እያየን እንሂድ፣ እያየን እንሂድ።
Plain button ይላል። የመጀመሪያው ይኸውና plain button የሚለው እዚህ ጋር መጀመሪያ ላይ ነው ያለው። Flow layout ስለሆነ ከቀኝ ወደ ግራ ነው። ባጠበው ምን ይሆናል? አዲስ መስመር ይሆናል። ሳሰፋውስ አንድ ላይ ይሆናል። ምክንያቱም flow layout mode ነው የሚከተለው፣ which is ከግራ ወደ ቀኝ እያስቀመጠ ነው የሚሄደው። Default ኡ center ነው። Default ኡ ከዚህ አይጀምርም። ከግራ ወደ ቀኝ ማለት ያው ከ center ነው የሚጀምረው። ቀጥታ ከግራ ማስጀመር ይቻላል፣ ችግር የለውም። ለጊዜው ግን ከግራ ወደ ቀኝ ግን default ኡ center ነው የሚለውን ሀሳብ እንውሰድ። ሌላው እዚች ጋር set roll over icon ይላል። Bug tool እንደዛ አድርግልኛል ነው። status.png ነች። ጠጋ ሳረገው እንዲህ አይነት ሌላ እንትን ነው የሚያመጣው። ሌላ image አለ status የምትባል፣ ያው እንደሚጠቅመው እንደ tooltip አይነት ነገር ነው። ስታስጠጉት የዚህኛው የለውም ምንም ነገር፣ tooltip ም የለውም፣ ምንም የለውም። ከዛ ይሄ ነገር action listener show message dialog የምትለዋ ትመጣለች። Button ኑን click ባድርገው ይሄ ይመጣል። ይሄ ነገር center የሚሆነው ይችኛዋ this center የሚሆነው ከዚህኛው angle ነው። ከዚህ ምክንያቱም parent ኡ ከዚህ ስለመጣ፣ ከዚህኛው window ስለመጣ parent ኡ ይሄኛው ነው እንጂ ይሄ አይደለም። ይሄን ለማሳወቅ ያህል እስኪ እዚህ ጋር እናርገውና text አያችሁት፣ እዚህ ጋር ይመጣል። ለምን? እዚህ ጋር ስላለ ይሄኛው ማለት ነው። ስለዚህ እቺ text የምትለዋ null ብንለው ምንድነው የሚሆነው? ዝም ብሎ መሀል ላይ ነው የሚሆነው። ግን this ስላልኩት የዚህኛው የ JFrame ኡ center ማለት ነው። የ JFrame ኡ this የሚለው ይህችኛዋ JFrame እንደ ማለት ነው ማለት ነው ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። በድጋሚ please subscribe፣ like፣ share አድርጉልን እንላለን። Bye bye።